ልጆች፣ ትምህርት ከመጀመራችን በፊት አንድ መዝሙር እንዘምር።
ትምህርት ቤቴ፣ ትምህርት ቤቴ፣ የእውቀት መሰረቴ፣ መምህራኖቼ መምህራኖቼ እንደ እናት አባቴ፣ የክፍል ጓደኞቼ የክፍል ጓደኞቼ እንደ ወንድምቴ፣ ትምህርት ቤቴ ትምህርት ቤቴ ሁለተኛ ቤቴ፣ የምመጣብሽ የምመጣብሽ በጧት ከቤቴ።
ልጆች፣ አሁን ደግሞ አንድ ፊፊ የምትባል ልጅ አለች። እሷ ደግሞ በህፃንነቷ ያደረገችውን ትነግራችኋለች።
እኔ የምነግራችሁ ትንሽዬ እያለሁ የሆነውን ነው። አንድ ቀን ከአባቴ ጋር ትንንሽዬ ፍሬዎች ይዞ እንትከል አለኝና ልንተክል ወደ አትክልት ቦታ ወሰደኝ። ከዛ ከተከልናቸው በኋላ ምን ይሆናሉ ብዬ ጠየኩት። እዛ እንደዚህ ትልቅ ይሆኑና ከዛ ደግሞ እኛ እንበላቸዋለን አለኝ። እንዴ፣ እንደዚህ ትልቅ የሚሆኑት ምን በልተው ነው ብዬ ስጠይቀው እሱ ደግሞ እነሱ እኮ ምግብ አላቸው፣ ምግብ ይበላሉ አለኝ። ከዛ በኋላ እንዴ፣ እንደዚህ ከሆነ እኔ ለምተክላት አበባ ምግብ ማምጣት አለብኝ ብዬ ሮጬ ወደ ቤት ሄድኩኝና ምግብ ከእኔ ምሳ ላይ ይዤላት መጣሁ ለምተክላት አበባ። ከዛ አባቴ ሲያየኝ እንዴ፣ ምግብ ምን ልታደርጊ አመጣሽ ሲለኝ ለአበባዬ ለምተክላት ቶሎ ብላ እንድታድግልኝ ነው ብዬ ስለው በጣም ሳቀብኝና አረ እነሱ እኮ እንደዚህ እንደኛ እንደምንበላው አይደለም ምግብ የሚበሉት፣ ከዚህ ከመሬት ውስጥ ነው የሚበሉት አለና አስተማረኝ። አመሰግናለሁ።